ብፁዕ ወቅዱስ አቡነ ማትያስ ዘመንበረ ተክለ ሃይማኖት፣ ብፁዓን ሊቀ ማእምራን የማነ ዘመንፈስ ቅዱስ ዋና ስራ አስኪያጅ፣ ይቅርታ ክቡራን ቤተ ክህነት የየመምሪያ ኃላፊዎች፣ የገዳማ ክቡር መላከ ሰላም አምደ ወርቅ የታላቁ ደብር የቀጨኔ ደብረ ሰላም መድኃኔ ዓለም ቤተ ክርስቲያን አስተዳዳሪ መልኩ ያከበራችሁልን ሊቃውንተ ቤተ ክርስቲያን፣ በአጠቃላይ ከሁሉ አስቀድሞ ልዑል እግዚአብሔር ቅዱስ ፈቃዱን በረድኤት ጠብቆ ስለመለሰልን ክብርና ምስጋና ለእርሱ ይሁን ብለን ብፁዕ ወቅዱስ አዩባቸው ወራት ዘመኑ በፈጠረው መሳሪያ በድምፅም በዩም መመሪያዎት ምንጊዜም ቢደርሰንም በአካል እግዚአብሔር ሆኖ ሐዋርያዊው ተልእኮትን ፈጽመው ወደ መንበረ ክብሮ እንኳን ደህና መጡ በማለት ታላቅ ትሕትና እገልጻለሁኝ። ያስተርኢ አምላክ ባሕቲቱ ዘሎቱ ክብር ወስብሐት ለዓለም ብቻ የማይታይ የባሕርይ አምላክ በሰላም ስለመለሰልን በድጋሜ እንኳን ደህና መጡልን እላለሁ። በዘመኑ በዋዜማው ፈቃድ እግዚአብሔር ሆኖ ኩልን ከልጆቾ በመንበረ ነው ሁሉንም ልጆችዎትን በሀገር ውስጥም በሀገር ውጭም ያሉትን መጥተዋልና ምስጋናዬን ለእግዚአብሔር እያቀረብኩ ብፁዕ ቅዱስ አባታችን ባንገናኝም በመልክና በድምፅ ቅዱስነቶ ሳይለዩን በማንኛውም ጊዜ መመሪያዎት፣ ምክረዎት፣ አባትነትዎት፣ ቡራኬዎት ቃለ ቅዱስ አባታችን ቅዱስነቶ አደራ ብለው ሁላችንም በተልእኳችን ተግተን ያለምንም እንከን ቤተ ክርስቲያኒቱን እንድናገለግል በሰጡን ሰራተኞች ከላይ እስከ ታች በትጋት በንቃት የሚለማውን በማልማት ማንኛውንም ስራ በማከናወን እንኳን ደህና መጡ በማለት ስኬታማ ጊዜ ሆኖ ገልጽ በታላቅ ትሕትና ነው። ቅዱስ አባታችን በሐዋርያዊ ጉዞ ምክርዎት አልተለየንም፣ መመሪያዎት አልተለየንም። በዚህ መመሪያ አለ። ተግባራዊም በጸሎትም በትጋትም የሚያስተላልፉለት መልእክት ተጠብቆ እንድትኖር ከሙስና፣ ከጥፋት፣ ከወንጀል ተን እንድንሰራ መመሪያዋት ነው። ይሁን እንጂ ከሄዱ ጊዜ ጀምሮ ማህበራዊ ሚዲያዎችን ሆነው እንደሚሰሙት ትንሽ መልክ ከዕለት ወደ ዕለት እየጠወለገ ተነግሯል። እውነት ነው። ይሞክራል እንጂ አያሸንፋትም። ግን የራሷ ልጆች ደግሞ ባላስፈላጊ ምኞት በሰይጣናዊ ተልእኮ አንዳንዶችም አልተቶች የቤተ ክርስቲያኒቱ ስም ጠውልጓል፣ ክብሯም ተነክቷል። ቅዱስነቶ እስከሚመጡ መንበረ ፓትርያርኩም የሚጠብቀው አንድና ለአንድና ለመጨረሻ ስሟና ክብሯ ተጠብቆ እንደ ጥንቱ ማንነቷ ተጠብቆ ባስተማሪ እስከታች በተዋቀረ መልኩ፣ ምክንያቱም ቅዱስነፈው መረጃ ካቀረባችሁ የሚል መልእክት አስተላልፌ ነበር። ዘመን አልናገር አላልፍም። ቅዱስ አባታችን ከሁሉም በላይ ክብር ይበልጣል። ከሁሉም በላይ ስም ይበልጣል። ቅድም በተለያየ መልኩ ተገልጿል። የቤተ ክርስቲያን ጠባዩም አይደለም የተራበ መመገብ፣ የተቸገረ መርዳት፣ የተጣላ ማስታረቅ፣ የበደለ እንዲክስ፣ የቀማ እንዲመልስ የምታስተምር ቤተ ክርስቲያን ከላይ እስከታች መነጋገሪያ አጀንዳ መሆኑ ሁላችንም ልናስብበት፣ ብፁዓን አበው ሊቃነ ጳጳሳትም በቅዱስ ሲኖዶስም ደረጃ እየተጀመረ ያልተቋጨ እንደ ልማድ እየተቆጠረ ምን እንሆናለን እየተባለ ከዕለት ወደ ዕለት በተራቀቀ የሌብነት፣ የቅሚያ፣ የዝርፊያ ስርዓት እየተሰማራ ስለሆነ ይህንን ለአንዴና ለመጨረሻ የቅዱስነቶ ማሳረጊያ እንዲሆን በመንበረ ፓትርያርክ ጠቅላይ ቤተ ክህነት ስም ጥያቄን ሳቀርብ በታላቅ ትሕትና ነው። ይህ ማለት ጠያቂ ብቻ ለመሆን አይደለም። ቅዱስ አባታችን የመጣውን መስዋዕትነት ሁሉ የሚከፈለውን መስዋዕትነት በመክፈል የቅድስት ቤተ ጠበቅ ነው። ሁሉም ይህንን እናወራለን። ማን ነው ጤነኛው? አንድ ወቅት ላይ ማን ነው እብዱ የሚል ድራማ አይቻለሁ። ምክንያቱም ያም ያንን እብድ ይለዋል፣ ያም ያንኛውን እብድ ይለዋል። ግን እብዱ አልታወቀም። ሁሉም ሌባ ይላል፣ ሁሉም ቀማኛ ይላል፣ ሁሉም ዘራፊ ይላል፣ ሁሉም ጉቦኛ ይላል። ስለዚህ እንዲህ እናሸንፈው በተግባር ስለሆነ ከዚህ ንጹሐን የሆኑ ገለልተኛ ምእመናን ከወጣት እስከ አዛውንት ድረስ ተዋቅሮ ለአንዴና ለመጨረሻ ሰው ዓይን የተሰወረ ማንም ስለሌለ በስበባ ስበብ አንዳንድ ጊዜ በግልጽነትም ባላስፈላጊ ሽልማት ስምም ባላስፈላጊም ዝርዝር አልገ የሚገልጠው እንዲህ አይነቱ ከተስተካከለ ጤናማዋ ቤተ ክርስቲያን ጤናማ ሁና ትቀጥላለች። የደበቀ መድኃኒት የለውም ነው የሚለው። የአዲስ አበባ ስንት ጊዜ ፍርድ ቤት ቆመዋል ብለን የምንጠይቃቸው ከተቀመጡ 5 ወር 6 ወር በማይሞላ በብዙ ጊዜ ፍርድ ቤት ታስረው ሄደዋል። ግፉ ጦማዳሪው በዝቷል፣ ተሳዳጁ በዝቷል። ሳይሞት ሞተ ተብሎ የሚቀጠርበት ዘመን ላይ አለን። ሳይታመም ታመመ ተብሎ ስራው ተነጥቆ ለሌላ ላይ ነው ያለን። ቅዱስ አባታችን ባለፈው ሲኖዶሱ ብዙ መክሯል። ንስሐ እንደ በለሷ ጊዜ መስጠት መኮትኮት አስፈላጊ ስለሆነ በሀገረ ስብከትም ሆነ እንደ አንዳንዶቹ የተሻለ ነገር ስለማይታይ ሁላችንም አስበንበት ወይ ፍጹም ንስሐ መግባትና ተናዞ ቅድም በባለቅኔዎችም በሲኖዶስም የሁላችንም ድርሻ ስለሆነ በስበባ ስበብ እምና እንኳን ደህና መጡ ከሚለው ጋር ችግርን መግለጽ የልጅነት ግዴ ሰለን የበላውም ያልበላውም ስላለቀሰ ያዩት ሰዎች ብቻ የሚወስዱበትና ንስሐ የሚገቡ ስራ ይሰራል ብዬ እምነቴ ጽኑ ነው። ቅዱስ አባታችን በልማቱ በተለይም በዚህ በመልሶ ማልማቱ ምንድነው ስያሜ ቤተክርስቲያን ማግኘት ያለባትን ሁሉ ክብርት ከንቲባዋን ወይዘሮ አዳነች አቤቤን እያነጋገርን ውድ ጊዜያቸውንም እንዲመለስ አለን በማለት እርስዎ ከሄዱበት ጊዜ ጀምሮ እንዳለ ሆኖ እየተነጋገርን ጠንካራ በሆነው ኮሚቴ ያልታደሱት ታድሰው በብዙ በመቶ በሚቆጠሩ ስራውን ለመጀመር ማንኛውም ፕላን ተጠናቆ የአፈር ምርመራ በማድረግ ትልቅ ሂደት ላይ ነው። ይህ ጸሎቶ ስላልተለየን መመሪያውም ተግባራዊ የሆነበት ትልቁ ስራ ስለሆነ በዚህ ታላቅ ደስታ ይሰማኛል። ፍጹም ለመሆን ግን ችግርን ሁሉ ማስወገድ የቅዱስነቱ መመሪያና የእኛ ተግባራዊ ማድረግ ግድ ነው። ስለ ሁሉም ነገር እግዚአብሔር የተመሰገነ ይሁን። ቅዱስነትዎን በረድኤት ጠብቆ በሰላም ወደ መንበረ ክብርዎ ስለመለሰልን ክብርና ምስጋና አሁንም ለእርሱ ይሁን እያልኩ እንኳን ደህና መጡ ላለሁኝ ቅዱስ አባታችን። ብፁዕ እንኳ ቢናገሩ እንኳን ደህና መጡ ቢሉ ከድካሙ አንጻር ግን ብፁዕ ቅዱስ አባታችን ለልጆችዎት ቃለ ምዕዳንና